Least የሆነ ቦታ እንድትሄድ መደረግ አለባት ወደ ጤኗ። አንድ at least ለጤኗ የሚሆን ብር አታጡም። እንደ ጓደኛም እንደ ቤተሰብም እንደ ቅርብም እዚች ላይ እንኳን ትንሽ እንኳን አምጡ ብትል እኛም ብንሆን ያለንን ሰጥተን እንትን ትላል። ምክንያቱም ልጅቷ እዚህ ስትመጣ መቼስ አንድ ቀን ቢሆን አውርተናታል እና እንኳን ብዙ ጊዜ ከእናንተ ጋር contact ያላት አይደለችም። ሁለተኛ ነገር ከእሷ አካባቢ የነበሩትን ሰዎች በሙሉ ተሳድባችኋል፣ አዋርዳችኋል። ሶስተኛ አሁንም ዛሬም ደግሞ በማታውቁት ነገር ማናጀር ነኝ ያለውን ሰውዬው ላይ ፍጥጥ ብላችሁበታል። ነው ጥሩ አይደለም። አንደኛ ነገር ከምትሰሙት ነገር ራሱ የማመዛዘን አይምሯችሁ በጣም የእናንተ እንዲያውም ኋላ ወደ ኋላ አይቀርም። ለምሳሌ አሁን እኔ ስለ ዩቱቡ ልንገራችሁ፣ እንደው የምትገነዘቡ ከሆነና ብትረጋጉ ስለ ዩቱብ ምንም የምታውቁት ነገር የለም። ስለ አዲስ ዩቱብ ማለት ነው። ዩቱብ በመጀመሪያ monetize መደረግ አለበት። Monetize እስከሚደረግ ድረስ ምንም ሺህ ቪዲዮ ብትለቁ ገንዘብ አይቆጥርም። መጀመሪያ መሙላት ያለባቸው ወጪዎች አሉ። ከዛ በፊት ደግሞ monetize የሚደረግባቸው ቪዲዮዎች መለቀቅ አለባቸው። Okay፣ monetize ከሆነ በኋላ ራሱ ብዙ ገንዘብ አይቆጥርም። አንድ ሰው ዩቱብ አለው ማለት ገንዘብ ብዙ ያገኛል ማለት አይደለም። ምናልባት 10 ዶላርም ሊሰጣችሁ ይችላል። System አለው። ያ ቆይታችሁ monetize የምታደርጉ ከሆነ እሱም አይሰራም፣ እንትን አለ። Okay፣ በነገራችን ላይ ተስፍሽ ስለዚህ ጠንቅቆ ያውቃል። ምክንያቱም እሱ manage ስለሚያደርግ አንድ። ሁለተኛ ነገር ብር ሳይኖረው ማንም ሰው management ማድረግ አይቻልም። ልጁ እኔ አሁን 0 0 እንደኔ ምናልባት ሌላ ችግር ሊኖር ይችላል፣ ግን ማናጀር የሚያስብልና የሚያስጠይቀውን ነገር ብዙም አላይበት እንደኔ። Okay፣ ልጁ በተለይ ስለ ማናጀሩ እና ስለ ዩቱብ ልንገራችሁ፣ እንደው እጃችሁን ትንሽ አንስታችሁ ጥፋት ካለበት በተወሰነው ነገር ብትጠይቁት ማለት ነው። አሁን ልጁ ግፋ ቢል እዳው 6 ሚሊዮን ነው አይደለም? በአጠቃላይ 6 ሚሊዮን እዳው። ልጁ ግን ከእሷ ጋር ከተዋወቀ በኋላ manage ካደረጋት በኋላ ስንት ብር ከስራለች ለሚለው ሊጠየቅ የሚችልበት 1.5 ሚሊዮን የምርቃቱ ጊዜ ወጣ። ምናልባት ካስጠየቀው እሱ ነው ከተናገረው ከሰማት። ሁለተኛ ነገር ዩቱብ ለሚለው ዩቱብን ብዙም ስለማውቀው የሆነ ነገር እንጂ አሁን አንዳንዶቻችሁ ዩቱቧን እንዲያርገህ ዩቱቧን እንዲሆነ እንደተናገረው monetize ያልተደረገ ዩቱብ ነው የሰጣችሁት የተሰጠው። ያንን monetize ለማድረግ 10 ቪዲዮ ያስፈልገዋል። Watch hour አለው monetize የሚደረግበት። እነሱ ስትሉ ምንም ሳንቲም አይቆጥርም። ምናልባት after monetize የሚቆጥሩ ገንዘቦች፣ እሱም ደግሞ ምናልባት ወይ 1000 ወይ 1500 ከዛ ከተሰራ ነው እሱ ንቋያዋለው እሱ እና አንድ እሱ። ሁለተኛ ነገር ደግሞ እሷ ማለት ቲጂ ከዛ በፊት ብዙ በ management problem control ባለማድረግ ምናምን በየዋህነት አንዳንድ የተነሱ ነጥቦች አሉ። አሁን እሱ እዛ ጋራ fail ያደረጉ ነገሮች አሉ። መኪና ደግሞ ክራይ ማለት ደግሞ እንደ ራስ ማለት ነው። በነገራችን ላይ አሁን መኪናው የኔ ነው፣ ክራይ ነው አይደል? ኪራይ ማለት እኮ ለ6 ወርም ለአመትም ትከራያላችሁ ኢትዮጵያ ውስጥ። በነገራችን ላይ እስከ ተከራያው ድረስ የራስህ ነው፣ የኔ ነው ማለት ትችላችሁ። ውሸታ የሚያስብላት ነገር የለም። ምክንያቱም ከተከራየች የራሷ እኮ ነው። መግዛት ልዩነቱ ሊብሬው እሱ አይደለም እንጂ መኪናው ለጊዜ እሷ ነው፣ ኪራይ ነው። አሁን እዚህ ሀገር ኪራይ አለ፣ የአመት አለ፣ የ2 ዓመት አለ፣ የ6 ወር አለ።
ያ ማለት የራስ ነው፣ ግን በ company ው ነው። ሊብሬው የ company ው ነው፣ ወይንም ደግሞ ያስመጪዎቹ ነው። መኪናው ግን ያንተ ነው፣ ተከራይተዋል። የሆነ ነገር happen ቢያደርግ እኮ የምትከፍለው እኮ አንተ ነው። ያ ማለት ያንተ ነው፣ የእሱ አይደለም። ተከራይተ ነው። Of course ተከራይተ ነው። መኪና አንተ ጋር እስካለ ድረስ ስትሸጠውም ደግሞ ያንተ አይደለም። ይሄ ነው በመኪናው ነገር ነው። ሶስተኛ እች ልጅ ስላልተማረች ነው አይባልም። ዶክተር ስለ management ሊያውቅ አይችልም። የእውቀት ማነስ ነው። No፣ የእውቀት ማነስ አለ። እስከ 10ኛ ክፍል የተማረች ልጅ ነው። ከእናንተ እኩል ማንበብ መጻፍ ምናምን ትላለች። Manage ማድረግ ግን experience እና ትምህርት ያስፈልገዋል። ቢዝነስ፣ ኢኮኖሚ ምናምን የሚጠናው ግን ቢዝነሶችን manage ለማድረግ፣ ኢኮኖሚዎችን ለማሳደግ። ያ ከእውቀት ማነስ ሳይሆን እኔንም ብትጠይቀኝ አላውቅም ስለ management። ምናልባት ትንሽ ያለፈው አመት ኮርሱ ስለወሰድኩኝ ነው ራሱ ነግራችሁ። Last year ለ2 ወር ወስጄ ያቋረጥኩት ትምህርት ነው። Just ኮርሱን ወስጄዋለሁ። ግን ያ አብይ አህመድ ራሱ ያጠናው ሌላ ነገር management ላይችል ይችላል። ያ ማለት እውቀት ማነስ አይደለም። የእውቀት ማነስ ነው እንዴት ነው? No፣ ትጽፋለች፣ ታነባለች። ግን manage ማድረግ ግን ቢዝነስ ላይ ከባድ ነው። ያ ምን ያዋጣኛል፣ ምን አያዋጣኝም፣ ቦታን፣ አካባቢውን፣ customer ን፣ የምትሰሩትን ነገሮች፣ ሰራተኛን፣ material ን ምናምን አድርጎ minus plus አድርጎ በዚህ ወር ውስጥ እንደዚህ ያመጣል ያስፈልገዋል። Mathematics ያስፈልገዋል። ያንን እናንተም አታውቁም፣ ግን እሷ ልክ በቃ እንደደደብ አድርጋችሁ ነው የምታወሩት ማለት ነው። በጣም ነው የሚደብረው። ለዚህ ነው ተጠንቀቁ የምትናገሩትን፣ እናንተም አትችሉ። ማናጀር ማለት ደግሞ ያ በሚሰጠው ያ ነገር ላይ ሰርቶ ይህን idea ውን አምጥቶ እንደዚህ እንደዚህ አይነት ቢዝነስ ብትሰሪ ይህን ታተርፊያለሽ ይላል። ይሄ ልጅ ግን ምንም ያገኘው ነገር የለም። ምንም ያሌላትን ልጅ ነው ያገኘው። ገና ይመጣል፣ ገንዘብ ይመጣል ትለኝ ነበረ። የሆነ ገንዘብ እናገኛለን። ከኔ ውጭ ነው ሆቴሉን የተከራየችው። ይህንን በሙሉ እየሰጣችሁ ሁላችሁም ግን ድንጋይ ስትወረውሩበት የነበር እኔ ከወሬያችሁ ነው እየተናገርኩ ያለሁት። Okay። ምክንያቱም የተሰጠው income የለም። ሁለተኛ ነገር እየነገራችሁ ነበር። ከኔ ጋራ ጥሩ contact አልነበራት፣ ከኔ ውጭ ነበረ ብዙ ነገር የምታደርገው እያለ ነበር። ምን ያርግ? ስለዚህ ኪሳራውን እሱ መስራት። በነገራችን ላይ ህግ እንደናንተ አይደለም ብትከሱ ማለት ነው። ግን ተጠንቀቁ፣ ለምትናገሩት ነገር በሙሉ ተጠንቀቁ። ይሄ አላዋቂ ንፍጥ ለቅላቂ ነገር ነው የሚሆነው ሁል ጊዜ። ልክ ዮናስ ሲሰራ የነበረው ስራ ነው ያመጣችሁት። ሰው ይሰበሰባል። ከዛ በኋላ አንድ ሰው ላይ ሩር ትላላችሁ። Fair አይደለም። አንደኛ ልጁ management ያጠና ልጅ ነው፣ ነግሯቸዋል። Master ም አለኝ ብሏቸዋል። እኔ እንዲያውም እኔ በሆን ስቅባቸዋለሁ። ምንም እየተከራከራችሁ ያላችሁት ነገር ጥሩ አይደለም። አንተን ካገኘች በኋላ እኔ ከሰረችው፣ okay፣ እሱን ካገኘች 1.5 ሚሊዮን ብር ትክሰር። 5 ሚሊዮን ብሩ እንዴት ከሰረ? እሱን ቢጠይቃችሁ okay፣ እኔን ካገኘች በኋላ ሆቴሉን በመክፈቷ 1.5 ሚሊዮን ብር ከስራለች። Okay፣ ያ እዚህ ጋር እናቆምና ከኔ በፊትስ የነበረ ይሄ 4-5 ሚሊዮኑ እንዴት ከሰረ ብሎ ቢጠይቃችሁስ? ከዛ እሷ ጋር ደግሞ ይህንን ጥያቄ ይዛችሁ ልትሄዱ ነው። እንዴት ከሰርሽ 4 ሚሊዮን ብር ልትሏት ነው ቲጂ? ባይሆን አንድ እህታችን የተናገረችው ነገር ትክክል ነው። ቲጂ ስትሰራ እንደ ዘመኑ ሰው ሳይሆን የምትሰራ እንደ ድሮ እናቶቻችን ነው የምትሰራ ያለችው ያስኬዳል። ምክንያቱም የ30 ሰው ምግብ አዛ ከሆነ የ40 ሰው ነው የምትሰራው። ያሁን ይሄ ጥሩ አይደለም። ባይሆን አንቺ የ30 ሰው ምግቡን እንስ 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 አርገሽ ነው መሸጥ ያለብሽ። ጭራሽ የ40 ሰው ጥፍ አርገሽ እንትን ካልሽ እንዴት ታተርፊያለሽ? ሁለተኛ ደግሞ ይመስለኛል ሚዲያው ተጽዕኖ የፈጠረባት ይመስለኛል ለእኔ።
ሚዲያና ስራ አብሮ አይሄድም። እንኳን ሚዲያና ስራ፣ ሚዲያና ልጅ አብሮ አይሄድም። ልጅ አላት ልጅ የቤት ኪራይ ውስጥ ነው የምትኖረው። ከዛ ላይ ሁሉም ገንዘቡን ይፈልጋል። አንድ ሰው ናት። ያ ሁሉንም እንግዲህ 40 ሰራተኛ ነበራት። ከ40 የተወሰነ ሰራተኛ ቀርቷታል። At least የሚሰጣትን order ራሱ እኔ አድናቂዋ ነኝ። እኔ አስቢው ዛሬ እግዚአብሔር ምስክሬ ነው የምላችሁ ብዙ ነገር መስራት እችላለሁ፣ ግን ጤናዬን ስለምፈልግ ነው። እኔ በጤና ያልደራደርም ስለማውቀው ይጨንቀኛል፣ እንደዚህ አይነት ነገር ያመኛል። ጭንቀት ጭንቀት ነው የሚለኝ። ለዚህ ነው ሁሌ ሰው እፈልጋለሁ፣ የሚረዳኝ ሰው፣ የሚረዳኝ ሰው፣ የሚረዳኝ ሰው እላለሁ። እና ይቺ ልጅ ስራም ሰርታ calculate አድርጋ ብሯን ተቀብላ ቀጠሮ ይዛ ምግብ እንደ ምግብ ደግሞ በጣም ከባድ ነገር የለም። ይሄ ሰርግ ድግስ አሁን በጣም ያሳዘነችኝ ስራ ምግብ ሰርቼ አለች። አንደኛው መኪና እንዴት እንዳጋጨች ስትናገር ምግብ ሰርቼ ልክ ምግቡን ላደርስ ደጃፋቸው ላይ እየደረስኩ 15 ደቂቃ late ስለሆንኩኝ አለች። ምግቡን ይዤ የሆነ መኪና ገጨው። እዚህ አልተኛውም፣ እንቅልፍ ማጣት ማለት ነው። የሚረዳት ወንድም የለም፣ የሚረዳት ቤተሰብ እህት የለም። ሁሉም ባዳ ነው እዛ አካባቢ። የገዛ ልጃችሁ እንኳን እኔ አንድ ሱቅ የዛሬ 10 ምናምን ዓመት ከፍቼ ጠብቁልኝ ለማለት የነበረው ችግር ማለት ነው። 8 ወር ዘግቼው ነው እኔ ሌላ ሀገር የሄድኩት። ስዞር ነበር ከሀበሻ ጋር መስራት። እኔ እግዚአብሔር ነው የምላችሁ የሆነ ነገር ብከፍት ሀበሻ ቢገባ ደስ ባለ፣ ግን አላረግም ለማበድ ካልሆነ በስተቀር። ይሄ በሙሉ ለእሷ አይምሯን እንዴት እንደሚነካ ታስባችሁታል። ይህንን በሙሉ ታግላ ከዛሬ ነገ የሆነ order ሲመጣ ይህንን በዚህ ሸፍነዋል፣ ይህንን በዚህ ሸፍነዋል። ከዛ ላይ ይመስለኛል የዋጋ መናር ራሱ አንድ በሬ በስንት መቶ ሺህ ነው የገዛችው ምናምን ብሏል ነው። ያንን ራሱ ረከስ ካለበት ቦታ ላይ የሚያዋጣት ላይ አንድ ሰው ቢረዳት ቢያመጣላት ተነጋግሮ እንዲህ እንዲህ አይነት ነገሮች ይሄንን ሁላ ይች ልጅ ብቻዋን ያደረገችው። ይች ልጅ ባታብድ እኔ አይገርመኝም፣ አይገርመኝም። እንዲያው ማበድ አለባት። ከዛ ላይ በማታውቀው ቼክ የሚባል ነገር 21 ቼክ ጽፋ ለእስር ያሳሰሯት ሰዎች ከእንደገና በዋስ አውጥተዋት guys እንደ አንድ ሴት በጣም ጎበዝ ናት። እንዲያውም ዛሬ እንዲህ ተረጋግታ ማየቴ እግዚአብሔር በጣም የሚገርም ነው። ግን ያም ሆነ ይሄ እንደዚህ አይነት ነገር ሲመጣ መቼስ ቤተሰብ ስለሌለን፣ አጠገባችን የረባ ሰው ስለሌለ ሁል ጊዜ አንድ ሰው ያስፈልጋችኋል። እንደዚህ አይነት ነገር የምታዳምጡት ከጉድ የሚያወጣችሁ በገንዘብ አይደለም፣ በምክር ያ የምታዳምጡት ሰው ያስፈልጋል። እኔ ሁለት ሰዎች አሉኝ በህይወቴ፣ ያ የሆነ ነገር ቢደርስብኝ ላዳምጣቸው የምችል፣ መንገድ ያውጡኛል የምላቸው። ስለዚህ እንደዚህ አይነት ነገር ሲደርስ ነይ ቆይ ተረጋጊ፣ ምንድን ነው ችግርሽ? ከዛ አይተው በቃ ልጅቷ ጥሩ አይደለችም፣ ጤናዋ ላይ አሁን ቲጂ ጥሩ አይደለችም እና ጭንቀት አለ፣ ሰው ምን ይለኛል የሚል አለ። ይኸውም እሱም ደግሞ ደርሶባታል ነው አይዞሽ እንደማለት ወዲያውኑ የተመታችው ልጅ። ይሄ ጥሩ አይደለም። አትድገሙት፣ እንደው አደራችሁን አትድገሙት። እንደው በተለይ ሴት ሆናችሁ አትድገሙት። የሆነ ነገር እንኳን እንዲህ ስታየው በቃ ልትሸለቅቀን ነው አይደለ? ላፍ በሉት፣ ነገ እንዳይቆጫችሁ። ግድ የላችሁም። የኢትዮጵያን ሕዝብ ማንም ነው የሚበላው፣ እንኳን እሱ አይደለም አይደለችም። ባይሆን እንድትረጋጋ አድርጓት። ለምን እንደዚህ ያልኳችሁ መሰላችሁ? ነገ ምናልባት ልትኮሩባት ትችላላችሁ። እግዚአብሔር ጤናዋን ከመለሰላትና ወደ ስራዋ ከሄደች thank you ብላችሁ ልትመልስላችሁ ትችላለች። እና አንደኛ ሰነፍ ሴት አይደለች። አሻሮ ስትቆላ አላየኋትም፣ ግን ምግብ አዘጋጅታ ስታደርስ አይቻለሁ። ምግቧን ስትበሉ አይቻለሁ። ብዙ ሰዎችም እንደሚያዟት አውርተዋል።
ስለዚህ ሆቴሉን መከራየቷ ምናምን ምናምን ነገር ምናምን ምናምን ነገር ያ ነገር እዛ ጋራ የነገሮች በሙሉ happen ያደረገው እዛ ጋራ ነው። በስሟ ሊጠቀሙ የሚፈልጉ ሰዎች አሉ። እኔ አሁን እኛ ስንቱ ነው የሚለን በስምሽ የሆነ ነገር እኔ ስቅበታለሁ። አንቺ እኮ እንደዚህ ብታደርጊ፣ አንቺ እኮ እንዲህ ብትሆኝ፣ በብዙ ይሄ ተውት፣ በሚሊየን ደረጃ የሚያወሩ አሉ ከኛ ጋር መስራት የሚፈልጉ። እኛ ግን ጤናችንን እንፈልጋለን፣ ህይወታችንን እንፈልጋለን። ያ መስራት ካለብንም እኛ ምን እንደምንሰራ እናውቃለን። እንደዚህ አይነት አማካሪም ተመካካሪ የሌለው ሰው ምን ይሆናል መጨረሻው? የተናገረችውን ሰምታችኋል። መኪና ተከራይቻለሁ ብለሽ አትናገሪ። አይኗ አውቃለሁ kitchen ኑን የተከራየችው ምግብ ቤቱን ያከራዩት። አያችሁ ግን እንዴት እንደተጠቀሙባት አያችሁ፣ እንዴት ልክ እሷ ሙሉን ሆቴል እንደተከራየች ሙሉን ሆቴል እንትን እንዳለች ተደርጎ በእሷ at least ማናጀሯ ራሱ እዚህ ጋራ አምልጠዋለች። ስሟ ራሱ ቁጭ ብሎ ያበላት ነበር። በነገራችን ላይ እኛ ስንቱ ስማችሁን ብቻ ስጡ ነው እንላለን። መድኃኒዓለም ነው የምላችሁ። በስምሽ ብቻ ጂጂ በቃ ልክ የራስሽ አስመስለሽ ምናምን 50% ላስብልሽ ያለኝ ኢትዮጵያ ውስጥ ብዙ ሰው አለ። ሁለት ሰው ነው ሶስት ሰው ብሎኛል። ትልልቅ አብረን እንስራም የሚለኝ አለ። Even ብዙ ቦታ ብዙ ቦታ ነው። እኔ ግን እንደዛ ቢሆን ምንድን ነው የምለው? የትም ሰርተህ ብቻ ብሩን አምጣ ነው የምለው። እኔ እዛች ቦታ ሄጄ ለአንድ ቀን ነው የምታየው፣ ብሩን አምጣ ነው የምለው። አሁን ይቺ ልጅ የቤት ኪራይም ከፍላ ምግብም ሰርታ በዩቲዩብም ማስተዋወቃ ምን መሆን ነበረባት? የቤት ኪራይ እንኳን መክፈል የለባትም። ወይ እኔ ምግቡን እኔ እሰራለሁ፣ ምግቡን እሸጣለሁ፣ ያው ቤቴን ምክንያቱም እኔ ስም አለኝ ትንሽ እውቅና አለኝ የሚለውን ነገር የተወሰነ ሰው ማናጀሩ እዚህ ጋራ ማነጋገር ይችላል። ግን ማናጀሩ ከኔ እውቅና ውጪ ነው ሆቴሉን ያዘችዋል። እዚህ አሁን ጥሩ ማናጀሯ ጋር ብትነጋገር ኖሮ ቆይ እኔ deal አደርጋለሁ፣ ያንቺን ስም ትጠቀሚያለሽ፣ እኔ ደግሞ ያንቺን ምን አደርጋለሁ፣ ያ የቤት ኪራይ እንዳትከፊ፣ ያ ምግብሽን እያመጣሽ እየሸጥሽ እነሱ ከሆቴሉ ከመኝታው ከመጠጡ ወይ ከምናምኑ እንዲያገኙ፣ አንቺ ደግሞ ምግብሽን ሸጠሽ የምግብ ትርፍሽን የቤት ኪራይና ምናምንሽን ሳትከፊ ብሎ deal ማድረግ ይችላል። ምክንያቱም ስም ስላላት። ግን ምን አለ ማናጀር ከእኔ እውቅና ውጭ ነው። እኔ መጀመሪያ manage ሳደርግላት የነበረ ምኑን ነው? ዩቱቡንም ደግሞ ቲክቶክ ጠፍቶባት ምናምን ነገር። ስለዚህ ታመልጫለሽ፣ እኔ አመልጫለሁ የእኔ ወንድም እዛው ሄድና ሌሎቹን እንትን ማለት። ስለዚህ በመጀመሪያ እንደዚህ ነገሮችንም ሌላ ሰውንም ከመውቀስ እሷንም ከመውቀስ፣ ምክንያቱም እኔ ጥፋት አላየሁም፣ ሁሉም ጋር እኔ አላየሁም፣ ከሚያወሩት አሁን ከሚያወሩት አላየሁም። ይሄ የ YouTuber ኡም ቢሆን ማናጀር ያደረገላት ትክክል፣ ምክንያቱም ለወደፊቱ ጥሩ ብር ታመጣ ነበር ብትሰራ ኖሮ። 50,000 ብር በጣም ትንሽ ብር ነው። በነገራችን ላይ 50,000 ብር ማለት ስንት ነው? $200 ነው አይደለም? በኢትዮጵያ 50,000 ብር ቲጂ ዩቱብ ብትሰራና በደንብ ቢሄድ 3,000 4,000 ዩሮ ትዘጋ ነበር ቢሄድላት። ስለዚህ የተነጋገሩት 50,000 ከሆነ ለጊዜ የመጀመሪያ ወር ላይሰራ ይችላል። የሁለተኛ ወር monetize ላይሰራ ይችላል። ግን አራተኛ አምስተኛ ወር እያለ ሲሄድ ብዙ ብር ነው የምታገኘው። አንደኛ ነገር ዩቱቡን access በሙሉ እሱ ነው የሚሰራላት። ብዙ የሚሰሩ ነገሮች አሉ። Thumb አለ፣ ኢሜይል መላላክ አለ፣ content መስጠት አለ። ቀላል ስራ አይደለም። Edit ማድረግ አለ ምናምን እና 50,000 ብር እኔ እንዲያውም ለእኔ ቢሰሩልኝ ደስ ይለኛል እንደዚህ። ምክንያቱም ከምታገኘው አንጻር ዩቱብ ላይ ከምታገኘው አንጻር $300 50,000 ብር በኢትዮጵያ okay, it's okay። ብዙ ነገር ሰርቶላት ቀርጿት edit አድርጓት ምናምን it's okay። እኛ እኮ ራሳችን ቀርጸን ራሳችን እንትን አድርገን ከባድ ስራ እኮ ነው። ቀላል ስራ እኮ አይደለም ዩቱብ። Not like እንትን ቲክቶክ እኮ አይደለም ዩቱብ። ዩቱብ edit ታደርጋለህ፣ content ትመርጣለህ፣ ትቀርጻለህ፣ thumbnail ታደርግ፣ ሰዓት ትጠብቃለህ፣ ትለጥፋለህ። Yeah, it's not simple። ጥሩ እንዲታይ ጥሩ ነገር እንትን እንዲል ካሜራ ይዞ light አድርጎ ring ላይ ቀላል ነገር አይደለም። እንግዲህ ይኸውላችሁ የኔ ልጅ 5 ዓመት በሙሉ ይህንን ሰርታ ዛሬ እዚህ ጋር የደረሰችው እና ከቻላችሁ ማድረግ ያለባችሁ ምንድን ነው? ማናጀሩንም ጋራ ከመነካካት፣ ሌዲ ብሬድ እንዴት ነሽ? Long time። ከመነካካት እና ከመጣላት ሁለቱንም አስማምታችሁ ማናጀሩንም ቴዲ የሚባለውን ልጅንም፣ ቴዲ የሚባለውንም ልጅ ቲጂንም አስማምታችሁ ቲጂን ወደ ሕክምናና አይዞሽ በርቺ፣ ዋናው ጤናሽ ነው፣ ጤናሽን ተስተካከይ። ምክንያቱም ይሄ ነገር የጀመረው I think እኔ የተጠራጠርኩት መቼ እንደሆነ ታውቃላችሁ? የሆነ ሰዓት ላይ የሆነ ነገር ስታወራ ልውጥ ብላብኝ ይህች ልጅ እንደዚህ ነው እንደምታወራው ብያለሁ። ሰይፈ ፋንታሁን show ላይ በአንዴ ፑም ምን ያለችው እና እንዲያውም ትዝ ይላችኋል፣ ስስቅ ነበረ፣ ሳስቃችሁ ነበረ። ይች ልጅ አሁንም እግር ላይ መውደቋን ብትተው ዛሬ በጣም እንትን ብላለች ብዬ እዚህ ጋር ነገር ነበረ እና የዛ ሰዓት ነው የጀመረው። ሁለተኛ ነገር ደግሞ አንዳንድ ጊዜ ጠንካራ ሴቶች ልንገራችሁ፣ ዋናው ሚስጥር ልንገራችሁ። ጠንካራ ሴቶች በተለይ ሲሰሩ ሲለፉ ለረጅም ዓመት ከወንድ ጋር ግንኙነት የሌላቸው ሴቶች፣ for example me፣ የሆነ ሰዓት ላይ ወንድ ሲያገኙና ከወንድ ጋር ሲጀምሩ አፍቃሪዎች ናቸው፣ አክባሪዎች ናቸው፣ አማኞች ናቸው። እዛ ጋራ የሆነ ነገር happen ካደረገ፣ ለምሳሌ ያ የምትወዱት ሰው፣ የምታከብሩት ሰው ወይም የምታፈቅሩት ሰው ጋራ የሆነ ነገር ካልተስተካከለ ሞራላችሁ ይወድቃል። የምትፈልጉትን ነገር አላገኛችሁም፣ የምትወዱትን ሰው አላገኛችሁም። እና I think ይሄ እኔ ግምት ነው። ቲጂዬ የሆነ የፈለገችው ነገር ሊኖር ይችላል። እራሷም እጇን መስጠት አልፈለገችም። I think ወይም አልተሳካም ይመስለኛል። አሁን እኔ just example ነው። For example me, yeah, I know, for example me፣ በጣም strong ስትሆኑ፣ ጎበዝ ሰራተኛ ስትሆኑ እና ህይወታችሁን ቁጥብ አድርጋችሁ የሆነ ፕላን አላችሁ። የሆነ በቃ no እኔ ወንድ አልፈልግም፣ የሆነ ፕላን አለኝ፣ ያ ነገር ሲሳካ ከዛ በኋላ ምናምን ስትሉ ልክ እዛ ቦታ ላይ ደግሞ ስትደርሱ የሆነ ነገር happen ያደርጋል። በሚያደርግበት ጊዜ የሆነ ሞራላችሁ በቃ ይነካል ነው። ወይ ስትጣሉ ሊሆን ይችላል፣ ወይ እዛ ሰው ጋር የምትፈልጉትን ነገር አለማግኘት፣ ወይ ያ የምትፈልጉት ሰው ለእናንተ ፈቃደኛ አለመሆን ምናምን ነገር፣ ይሄ ነገር አውቶማቲክ ነገሮችን በቃ damage ነው የሚያደርገው። በቃ ፍቅር ይባላል። ያ ማፍቀር ግን አለመፈቀር። ያ ማለት ግን ወንዱ ችግር፣ እዚህ ጋር ደግሞ ጠንቀቅ ብላችሁ አዳምጡ። ያ ማለት ወንዱ ጋር ችግር አለ እያልኩኝ አይደለም። እንደ ሴት የማናወራቸው ነገሮች አሉ፣ የማትናገሯቸው ነገሮች አሉ ነው። እኔ ያ ነገር ነው የሚታየኝ ለእኔ ያ ነገር ትንሽ ይታየኛል። እና ግን አንድ ሰው ብቻ አይደለም እዚች ምድር ላይ ያለ። ይህ ሰውዬ ዛሬ መጥቷል። ይህንን የመሰለ ሰው ነገ ደግሞ ይመጣል። Serious ነው። በየቀኑ ወንድ የምትቀያየር ሴት በጣም easy ነው። ግን በየቀኑ ወንድ የማትቀያየር ሴት ከሆነች ግን፣ የማትቀያየር ሴት ነው፣ በየቀኑ experience ኡ የሌላት፣ አንዱ ማስገባት አንዱ ማስወጣት experience ኡ የሌላት ሴት ከሆነች ግን አንድ ወንድ ጋር ስትገናኝ የሆነ የማለት ነገር አለ። እና እኔ I think ቲጂ ጋራ ከብሩም ምናልባት ብሩን ስላችሁ የመስራት ሞራል እየጠፋ ይመጣል፣ ሳታስቡት ይመጣል። ይሄንን እግዚአብሔር ምስክሬ ነው። በጣም strong የሆነች ሴት በቃ የሆነ ሰዓት ላይ ከሆነ ሰው ጋር ትላመድና እሱ ሳያውቀው እሷ ግን ውስጧ ያ ሰው ይቀመጣል። ከዛ መተኛት ይመጣል። የምትሰሩት ነገር በሙሉ ይደብራችኋል። በተለይ እንደዚህ ትልቅ ትልቅ እንደዚህ ፕሮጀክት ካላችሁ፣ ይሄ እሷ እንደምትሰራው አይነት ነገር ካላችሁ ከዛ ገበያችሁን በገዛ እጃችሁ ታበላሻላችሁ፣ order ኣችሁን ታበላሻላችሁ፣ idea ችሁ ይጠፋል ምናምን ምናምን ነገር። እኔ 100% በቃ ቲጂ ጋ ያየሁት እሱ ነው እግዚአብሔርን። እና I think yeah ይህ እንደዚህ እንደዚህ አይነት ነገሮች ሊኖሩ ይችላሉ እና እንጂ እሷ ወይ ሰንፋ ምናምን አይደለም። በተለይ ደግሞ በህይወታችሁ የሆነ ወንድ ይመጣ ይገባና ግን ልጁ አሁን ይኸውላችሁ እናንተ ብትሉት ልጁ በልቷት ነው፣ ልጁ አሳስቷት ነው። እኔ እንደዛ አይደለም የምልህ፣ እኔ እንደዛ እያልኩ አይደለም። Okay ሞራል ሞራል ያልኩት ሞራል ነው። እኔ ነው የምለው ምንድን ነው እንደዚህ ጀግና ሴቶች የሚወድቁት በፎንቃ ነው። ፎንቃ ይጥላል። ጀግና ወንድም እንደዛው በፎንቃ ነው የሚወድቀው እንጂ አሁን እሷ ያደረገቻቸው 5 ሚሊዮን ብር በጣም simple ነው። Yeah እንደ ሌላው እዚህ ጋር ቁጭ ብላ ብትጫወት 50,000 ዶላር የመስራት እንትኗ ቲጂ ምናምን ብትል ትሰራች። ማንም ይሰራል፣ ማንም ይሰራል። ማንም ሰው እዚህ ጋር ቁጭ ብሎ እያለ እንትን ይላል እና እነ 7 ሚሊዮን አይደለም፣ 7 ሚሊዮን ያሉት እስከ እንትኑ ነው። የዋነቷን የምታየው እዚህ ጋር ነው። ይህንን idea እንደዚህ ብታገኝ ምናምን ያሏት ግን አሁንም ቢሆን ለእንደሷ ያለው ጀግና ሴት seriously ከዛ የበለጠ ይገባዋል። At least ሰርታ ነው የምናውቃት፣ እኔ ስትሰራ ነው የማውቃት እና ከዛም የበለጠ ማዋጣት ይቻላል። ታስታውቃለች ታስታውቃለች ነው እንዴት እንዴት አድርጋ ሁለት መኪና እንደገዛች ምናምን ነገር ምናምን 40 ሰራተኛ እንደነበራት ምናምን ነገር። እና አሁንም ገና ወጣት ናት። ጤናዋን እግዚአብሔር ይመልስላት እንጂ she can ትችላለች። አብሽሪ። እኔ ከባለፈው ጊዜ በኋላ ለራሴ ይገርመኛል። I swear ነው የምላችሁ። እና አንዳንድ ጊዜ በተለይ እንደዚህ ነገር ሲመጣ ግን ስራችሁ ላይ ነው decision የምትወስዱት። በቃ የሆነ God damn it ለምንድን ነው እንደዚህ? ምክንያቱም ያው ነው interest ኣችሁ በሙሉ ነው እንትን የሚለው። ምክንያቱም ትጣላላችሁ፣ ትኮረኩማላችሁ ምናምን ነገር። የእሷ እንኳን I don't know አላውቅም፣ አብራ ትሁን አትሁን አላውቅም። ግን still ነው የሆነ ካለ ነገርም ይሄ ተጋብተናል ምናምን ምናምን ብለው አላሉ። እና ምናልባት እሷ በውስጧ ጥሩ እንትን ይኖራታል ብዬ ነው የማስበው። ምክንያቱም ከተናገረችው አነጋገር ራሱ እሱ ሌላ ህይወት አለ መሰለኝ። እሱ በ sister brotherly ነው የሚቀርባት፣ እሷ ደግሞ እንደዛ አይደለም። ውስጡ ሴት አይደለም ድብቆች ነው። እንደ ደግሞ እንደ ኢትዮጵያ ሴት ደግሞ በጣም እኔ ብሆን ግልጽ ነው አድርጌ ነው የምናገረው። I'm sorry ግልጽ አድርጌ የኔ ወንድ ወይ አብረን እንቀጥላለን ወይ ከአጠገቤ ዞር ትላለን ነው የምለው እኔ። ሌላ ህይወት አለኝ ለማየት yeah ይመስለኛል። Yeah እንደዛ ነው። የኛ ወንዶች እንደዛ ናቸው። እና ከዛ በኋላ ይደብራችኋል፣ ሁሉ ነገር ነው መስራት ይደብራችኋል። ምን ማለት እስከምትመለሱ ድረስ እንደዚህ አይነት ኃላፊነት ላይ ካላችሁ ያለውን ነገር በሙሉ እርግፍ አድርጋችሁ ነው የምትሄዱት።
ምንድን ነው? እሺ እንግዲህ እንዴት ነሽ? ማናት ደግሞ እኔ በዛ በዛ እንኳን መበላሸት የሚባል ነገር የለም፣ ግን